ዓለም ጉድ እያለ ነው። እብሪት የወጠራቸው መሪዎች ንጹሐን ላይ ከሰማይ ቦምብ እያዘነቡ ነው። ይህን እብሪት ወለድ ዘረፈጅ ስራቸውን አገር ማዳን ሲሉ እየጠሩትም ነው። ከሰማይ በሚያዘንቡት ቦምብ ምንም የማያውቁ ሕፃናትን ሲፈጁ ዓለም ከዳር ሆኖ እየተመለከተ ነው። በእርግጥም ይህች ዓለም ፍትሐዊ አይደለችም። ራሳቸውን እንደ ልዩ ፍጥረት የሚያዩት አይሁዳውያን የጋዛው ዘረፈጅ ድርጊታቸው አላረካ ቢላቸው ሊባኖስን ዳግማዊ ጋዛ እናደርጋታለን በሚል እብሪት ሊባኖስን በደም አበላ እየነከሯት ነው። የእስራኤሉ የስለላ ተቋም ሞሳድ ባለፈው አንድ ዓመት ለሰማይ ለምድር የሚከብዱ አሰቃቂ ግፎችን በጋዛ ፈጽሟል። ይህን ዘረፈጅ ድርጊቱን በቅርቡ በሊባኖስ ጀምሮታል። በአንድ ቀን ብቻ 1000 የሚሆኑ ንጹሐኖችን ፈጅቷል። የሞሳዱ የረቀቀ ኦፕሬሽን ዛሬ ደግሞ የሄዝቦላውን አዛዥ ማጥቃቱ ተረጋግጧል። በዓለም ላይ የረቀቁ ግድያዎችን የሚፈጽመው ሞሳድ ዛሬም ለባላንጣዎቼ አልተኛም ብሏል። የሄዝቦላው አዛዥ ናስራላህም በዛሬው ዕለት በሞሳድ የረቀቀ ኦፕሬሽን መገደላቸውን ዓለም አቀፍ የዜና አውታሮች በፊት ገጻቸው ሲያስነብቡን ነው የዋሉት። የመካከለኛው ምስራቅ ቀውስ ተባብሷል። የለየለት ጦርነት እየተቃረበም ነው። እስራኤል የሄዝቦላ ዋና መቀመጫ ነው ያለችውን በአየር ደብድባለች። ቤሩት ውስጥ ያሉ ሰዎች እንደሚናገሩት ከሆነ ከፍተኛ ፍንዳታዎች ይሰማሉ። የሄዝቦላው መሪ ሐሰን ናስራላ ደግሞ በእስራኤል ጥይት ኢላማ ተደርገው ተገድለዋል። በጉዳዩ ላይ እስካሁን ሄዝቦላ ያወጣው ነገር የለም። ነፍስ አድን ሰራተኞች ግን በሕይወት የተረፉ ሰዎችን ለማግኘት እየሞከሩ ነው። እስራኤል የምታደርሰው ጥቃት ግን አልቆምም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የ21 ቀን የተኩስ አቁም በተመለከተ ውይይት ለማድረግ ዝግጁ ናቸው ተብሎ ነበር። አሜሪካና ፈረንሳይ በዋነኝነት የተኩስ አቁም እንዲደረግ ግፊት አሳድረዋል። ሆኖም ግን የተባበሩት መንግስታት በኒውዮርክ ባደረገው ጉባኤ ላይ ኔታንያሁ ያደረጉት ንግግር ዲፕሎማሲ የራቀው ነበር። እስራኤል ሊያጠፏት የተነሱ ክፉ ጠላቶቿን ከመዋጋት በስተቀር አማራጭ የላትም ሲሉ ነበር የተደመጡት። ኔታንያሁ ባደረጉት ንግግር ሄዝቦላ ይሸነፋል፣ በጋዛ ሐማስን እናሸንፋለን፣ እስራኤላውያን ታጋቾችን እናስመልሳለን ብለዋል። ሊባኖስ የተኩስ አቁም እንዲደረግ ብትሻም በቤሩት የደረሰው ፍንዳታና የኔታንያሁ ንግግር የተኩስ አቁም የማድረጉ ነገር ጠባብ እድል እንዳለው ይጠቁማል። ፔንታገን እንዳለው እስራኤል ጥቃት ልትፈጽም እንደምትችል ቀድሞ መረጃ አልደረሰውም። ኔታንያሁ መልእክት ማስተላለፊያ ስልክ ይዘው በኒውዮርክ የተነሱት ፎቶ እየተዘዋወረ ሲሆን ይህም ጥቃቱ እንዲፈጸም ትዕዛዝ የሰጡበት ወቅት ነው እየተባለም ይገኛል። በሊባኖስ ፖለቲካዊና ወታደራዊ አቋሙ ከፍተኛ ተጽዕኖ ያለው ሄዝቦላ በመካከለኛው ምስራቅ እስራኤልን እንቅልፍ ከነሷት ታጣቂ ቡድኖች መካከል ቀዳሚው ነው። በጋዛ የተቀሰቀሰውን ጦርነት ተከትሎ የእስራኤል ዘመቻን በመቃወም ያልተቋረጠ የሮኬትና የሚሳኤል ጥቃቶችን በሰሜናዊ እስራኤል ላይ እያዘነበ ነው። በምላሹም እስራኤል በሊባኖስ ውስጥ የሚገኙ የቡድኑን ይዞታዎችን በአየርና በከባድ መሳሪያ ከማጥቃቷ ባሻገር መሪዎቹን በተለያዩ ጊዜዎች ገድላበታለች። በቅርቡም በሄዝቦላ አባላት ለግንኙነት ጥቅም ላይ የሚውሉ የሬዲዮ መሳሪያዎች ላይ በተጠመዱ ፈንጂዎች ከፍተኛ ጉዳት ደርሷል። ቡድኑም ለጥቃቱ እስራኤልን ተጠያቂ በማድረግ እንደሚበቀል ዝቷል። ከሐማስ ጋር ጦርነት ውስጥ የምትገኘው ቴል አቪቭ በሰሜናዊ ድንበሯ በኩል ተከታታይ ጥቃት የሚፈጸምባትን ሄዝቦላን ኢላማ አድርጋ መጠነ ሰፊ የአየር ድብደባ በበርካታ የሊባኖስ ግዛቶች ላይ እያካሄደች ትገኛለች። በዚህም በመቶዎች የሚቆጠሩ ሰዎች የተገደሉ ሲሆን ከፍተኛ ቁጥር ያላቸው ዜጎች መኖሪያ ቀያቸውን ጥለው ሸሽተዋል። አሁንና ከዚህ በፊትም እስራኤል በሊባኖስ ላይ ለፈጸመቻቸው ጥቃቶች ምክንያት የሆነው ፖለቲካዊና ወታደራዊ ተጽዕኖ ፈጣሪ የሆነው ቡድን ሄዝቦላን የሚመሩት ሐሰን ናስራላ እንደሆኑ ይታመናሉ። እኚህ መሪ ደግሞ በዛሬው ዕለት ተገድለዋል። ለመሆኑ የመካከለኛው ምስራቅ ቁልፍ ሰው ሐሰን ናስራላ ማን ናቸው ስንል እንጠይቃለን። ሐሰን ናስራላ ከአውሮፓውያኑ 1992 ጀምሮ ሊባኖስ ውስጥ የሚገኘውን ሄዝቦላን በመምራት እስካሁን ድረስ ቆይተዋል። አገሪቱ ሰራዊት ጎን የታጠቀ ኃይል ያለው ቡድኑ በአሁኑ ጊዜ ሊባኖስ ውስጥ ካሉ የፖለቲካ ኃይሎች ሁሉ ከፍተኛ ተጽዕኖ አለው። መሪው ናስራላ ከሊባኖስ ባሻገር በሌሎችም የአረብ ሀገራት ታዋቂ ሲሆኑ ሄዝቦላ በሊባኖስ መንግስት መዋቅር ውስጥ ስልጣን እንዲኖረው በማስቻል ቁልፍና ታሪካዊ ሚናም ተጫውተዋል። ናስራላ ከኢራን እስላማዊ ሪፐብሊክ መንግስትና ከመሪው አያቶላ አሊ አሚኒ ጋር ልዩ ግንኙነት አላቸው። ምንም እንኳን ሄዝቦላ በአሜሪካ ሽብርተኛ ድርጅት ቢባልም ኢራንና ናስራላ ያላቸውን ጥብቅ ግንኙነት ግን ደብቀው አያውቁም። ሐሰን ናስራላ በፍቅር የሚከተሏቸው ደጋፊዎች ያሏቸውን ያህል አደገኛ ጠላቶች የሚከተሏቸዋል። በዚህ ምክንያት በእስራኤል ሊፈጸምባቸው ከሚችል ግድያ ለመሸሽ ለዓመታት ከህዝብ እይታ ርቀውም ቆይቷል። ናስራላ ያሉበት ባይታወቅም በየሳምንቱ ግን ለተከታዮቻቸው በቴሌቪዥን መልእክትን ሲያስተላልፉ ነበር የዘለቁት። በዚህም ናስራላ በሊባኖስ እና በዓለም ላይ ስላሉ ጉዳዮች አስተያየት በመስጠት ስልጣናቸውን ከማሳየት ባሻገር በተቀናቃኞቻቸው ላይ ጫናን ይፈጥራሉ። መረጃዎች እንደሚያመላክቱት ናስራላ ሄዝቦላን ሲቀላቀሉ ገና የ22 ዓመት ወጣት ነበሩ። በ80ዎቹ አጋማሽ ላይ ከኢራኖች ጋር የነበራቸውን ግንኙነትም እየተጠናከረ ሄዶ ለሃይማኖታዊ ትምህርት ወደ ኢራን አቅንተው የፋርስ ቋንቋን አቀላጥፎ መናገር በመቻል ከኢራን ፖለቲካዊና ወታደራዊ መሪዎች ጋር የቅርብ ወዳጅነት ለመመስረት ችለዋል። ወደ ሊባኖስ ሲመለሱም በናስራላና በአባስ ሙሳቪ መካከል ጉልህ አለመግባባት ተፈጠረ። በወቅቱ ሙሳቪ በሐፊዝ አልአሳድ የምትመራው ሶሪያ በሊባኖስ ውስጥ ከፍ ያለ ሚና እንዲኖራት ይደግፍም ነበር። ናስራላ ደግሞ ሄዝቦላ በአሜሪካና በእስራኤል ወታደሮች ላይ ጥቃት በመፈጸም ላይ ማተኮር አለበት ይሉ ነበር። በቡድኑ ውስጥ ደጋፊ ያጡት ናስራላ ብዙም ሳይቆዩ በኢራን የሄዝቦላ ተወካይ ተብለው ተሾሙ። ይህም ናስራላ ወደ ኢራን እንዲሄዱና ከሊባኖስ ፖለቲካ እንዲርቁ አድርጓቸዋል። ምንም እንኳን ኢራን ለሄዝቦላ አጠቃላይ ድጋፍ ብትሰጥም በወቅቱ በቡድኑ ውሳኔዎች ላይ ተጽዕኖ ማሳደር ግን አዳግቷትም ነበር። ውጥረቱም ተባብሶ እንደ አውሮፓውያን አቆጣጠር በ1991 ሱቢ አልቱፋይዲስ ቡድኑ ከኢራን ጋር ያለውን ቅርርብ በመቃወም በያዘው አቋም ከዋና ጸሐፊነት ተነስቶ በአባስ ሙሳቪ ተተካ። በቡድኑ ውስጥ ከተካሄደው ለውጥ በኋላ ሐሰን ናስራላ ወደ ሊባኖስ ተመልሰው የቡድኑን ምክትል መሪነት ቦታ ለመያዝ ችሏል። አባስ ሙሳቪ የሄዝቦላ ዋና ጸሐፊነትን ቦታ በያዙ ከዓመት ባነሰ ጊዜ ውስጥ በእስራኤል ሰላዮች ተገደሉ። ይህም የመሪነቱ ቦታ በሐሰን ናስራላ እጅ ላይ እንዲገባ እድልን ፈጥሯል። የናስራላ መሪ መሆን በብዙዎች ዘንድ ከኢራን ጋር ባላቸው ልዩ ትስስር ምክንያት እንደሆነም ይታመናል። በ32 ዓመታቸው የሄዝቦላ መሪ የሆኑት ናስራላ ከሺአ መሪዎች አንጻር በሃይማኖታዊ ትምህርት ያልበቁ በመሆናቸውም ትምህርታቸውን ከመሪነት ኃላፊነታቸው ጋር ጎን ለጎን ማስካሄድ ጀመሩ። ሐሰን ናስራላ ወስደዋቸዋል ከሚባሉ ወሳኝ እርምጃዎች መካከል የተወሰኑ የሄዝቦላ ደጋፊዎችና አባላት በሊባኖስ ምርጫ ውስጥ እጩ ሆነው እንዲቀርቡ ማድረጋቸው በጉልህ ይጠቀሳል። በሊባኖስ ይካሄድ የነበረው የእርስ በርስ ጦርነት ሲያበቃ ናስራላ የሄዝቦላ ፖለቲካዊ ክንፍ ከወታደራዊ ክንፉ ጋር በመሆን በአገሪቱ ፖለቲካ ውስጥ ወሳኝ ሚና እንዲጫወትም ወሰኑ። በዚህ ምክንያት ቡድኑ በሊባኖስ ፓርላማ ውስጥ 8 መቀመጫዎችን ለማሸነፍ ችሏል። ነገር ግን የሄዝቦላ ቡድን የሽብር ጥቃቶችን በማቀድና በመፈጸም ይከሰስ ነበር። በወቅቱም በአርጀንቲና በሚገኙት የአይሁዶች ማዕከልና የእስራኤል ኤምባሲ ላይ የቦምብ ጥቃት ተፈጽሞ ነበር። በተጨማሪም የሊባኖስን የእርስ በርስ ጦርነትን ባስቆመው በሳውዲ አሸማጋይነት በተደረሰው ስምምነት መሰረት ሄዝቦላ የታጠቀውን የጦር መሳሪያ ይዞ እንዲቆይ ተወስኖ ነበር። ቡድኑ ከኢራን በሚያገኘው የገንዘብ ድጋፍ ናስራላ ለሺአዎች የእርዳታና የማህበራዊ አገልግሎቶችን የሚሰጡ ትምህርት ቤቶች፣ ሆስፒታሎችና ሌሎች የበጎ አድራጎት ተቋማትን ለማቅረብ ችለዋል። ይህ የናስራላ ተግባርም በሊባኖስ ውስጥ የሺአ ፖለቲካና ማህበራዊ እንቅስቃሴ ዋነኛ ገጽታ ሆኖ እስከ አሁን ድረስ ቀጥሏል። በአውሮፓውያን 2000 እስራኤል በወረራ ይዛው ከነበረው ከደቡብ ሊባኖስ ሙሉ ለሙሉ ለቃ እንደምትወጣ ስታሳውቅ ሄዝቦላ ይህንን እንደራሱ ታላቅ ድል የወሰደው ሲሆን ናስራላህም አድናቆትን አግኝተውበታል። እስራኤል በፈቃዷ ያለምንም ድርድር ከሊባኖስ ግዛት ብትወጣም ሄዝቦላ ትጥቁን እንዳነገተ በአገሪቱ ፖለቲካ ውስጥ ሀያል ሆኖ እስካሁን ድረስ አለ። ኋላ ላይ ደግሞ ከእስራኤል ጋር በተደረገ ድርድር ናስራላ ከ400 በላይ ፍልስጤማውያን፣ ሊባኖሳውያንና ሌሎች አረብ አገራት እስረኞችን ለማስለቀቅ ችሏል። በዚህ ጊዜም ናስራላ ከምን ጊዜውም በላይ ሀያልና ተጽዕኖ ፈጣሪ ሆኖ ታይተዋል። በዚህም ሳቢያ የሊባኖስ የፖለቲካ ተቀናቃኞቻቸው ናስራላን ለመገዳደርና በአገሪቱ ፖለቲካ ውስጥ እየሰፋ የመጣውን ተጽዕኗቸውን ለመከላከል ከባድ ፈተና ነበር እየገጠማቸው። የሄዝቦላ ስልጣንና ኃይል እየጨመረ ሲሄድ ተቀናቃኝ የሊባኖስ ቡድኖች በተለይም ሱኒ ፖለቲከኞች ሄዝቦላ በመንግስት ውስጥ መንግስት መስርቷል በማለት የአገሪቱን ደህንነትና ምጣኔ ሀብት ያዳክማል ሲሉ ስጋታቸውን ሲገልጹ ቆይተዋል። ለወራት ከቆየ ፖለቲካዊ ሽኩቻ በኋላ በ2007 የሊባኖስ መንግስት በሄዝቦላ ቁጥጥር ስር የነበሩ የቴሌኮሙኒኬሽን ስርዓቶች በሙሉ በመንግስት ስር እንዲሆኑ ወስኗል። ናስራላ ግን ይህንን ውሳኔ ከመቃወማቸው ባሻገር በአጭር ጊዜ ውስጥ ታጣቂዎችን ዋና ከተማዋ ቤሩትን ሙሉ በሙሉ በቁጥጥራቸው ስር አስገቡ። ይህ እርምጃም በናስራላ ላይ ከምዕራባውያን በኩል ሰፊ ትችትን አስከትሏል። ነገር ግን ፖለቲካዊ ድርድሮች ከተደረጉ በኋላ ሄዝቦላ በአገሪቱ ካቢኔ ውስጥ ያለው ስልጣን እንዲጨምር ከማድረግ ባለፈ በካቢኔው ውሳኔ ላይ ድምጿን በድምጽ የመሻር ስልጣንን አግኝቷል። ከዚያም በኋላ የናስራላ ቡድን እንደታጠቀ እንዲቆይ የሚያስችል ስምምነት እንዲደረስ ሆኗል። በሊባኖስ ውስጥ እንደዚሁም ደግሞ በሊባኖስ አገር ከባባድ ጀብዶችን የፈጸሙት ሐሰን ናስራላ ታዲያ በዛሬው ዕለት በሞሳድ የረቀቀ ስልት ሕይወታቸውን አጥተዋል።